ስሜ ወንጌል ጸጋዬ ይባላል። የህፃናት photographer ነኝ። Photography ለእኔ እንደ ስራ ብቻ አይደለም፣ passion ነው። የምታስቢውን ነገር ስጋ ለብሶ ማየት ነገር ነው። ስራውን ስጀምር ያሰብኩትን አላገኘውም። Customer ከቤት ወጥቶ አለመምጣት ወደ ስቱዲዮ እና newborn ይዞ ከቤት አለመውጣት በጣም እንደ ትልቅ challenge የነበረው እሱ ነው። የ3 ወር የ4 ወር ልጅ ነበር በጣም ትንሽ የሚባለው የምናነሳው። ይህ ስራ አድጎ አድጎ finally የሚሄደው ወደ props ማምረት ነው። የህፃናት እቃዎች፣ የ newborn photography props ማምረት። ተወልጄ ያደግኩት በደሴ ከተማ ውስጥ ነው። አንደኛና ሁለተኛ ደረጃ ትምህርቴን በካቶሊክ school ተምሬ ጨረስኩኝ። ከዛም ወደ aviation school በመግባት ካናዳ ከሚገኘው IATA በርቀት travel and tourism ተምሬ ጨረስኩ። እሱን እንደጨረስኩኝ ወደ Ethiopian Airlines aviation school በመግባት አጭር ኮርስ ወስጄ travel ላይ ነው ስሰራ የነበረው። ደሴ በጣም ደስ የምትል ትንሽ ጠባብ ከተማ ነች። ደሴ መናፈሻ ይባላል ሰፈራችን። በጣም ደስ የሚሉ ትዝታዎች ነበሩ። ሰፈር ውስጥ በጣም ተጫዋች ነበርኩኝ። Especially የወንዶች ጨዋታ ሳይክል መንዳት፣ ኳስ መጫወት ነበር የምወደው እና ብዙም የሴት ጨዋታ አልጫወትም ነበር እና ቤት ውስጥ ለምንድነው ከሴቶች ጋር የማትጫወቺው ምናምን ነበር የምባለው። ትምህርት ቤትም ካቶሊክ school የነበረኝ ትዝታ በጣም ደስ የሚል ነበር። ከሌላ class ጋርም የኳስ ግጥሚያ ሲኖር እጫወት ነበረ። ኳስ እወድ ነበር። በጣም ደስ የሚል time ነበር ያሳለፍነው። Still miss የምናደርገው time ነው። የማትመልሺው ነገር አለ አይደል? የልጅነትሽ በጣም ካቶሊክ school የነበረኝ memory still የማላገኘው ድጋሚ የማላገኘው ነው። ያው ካቶሊክ school በጣም በዲስፕሊን ይታወቃል። በጣም strict ናቸው። ትንንሽ ነገሮችን ለምሳሌ ከጥፍር ጀምሮ እያንዳንዱ አለባበሳችንን ሁሉም ነገር ነው በጣም የሚቆጣጠሩን። ግን ደግሞ ጠዋት ስንገባ ጸልየን እንጀምራለን። ስነ ምግባር የሚባል ትምህርት ነበረን። ሲስተሮች ነበር የሚያስተምሩን። ቤተክርስቲያንም ነበር እዛው ግቢ ውስጥ ኪዳነ ምሕረት። ከመንፈሳዊውም ከትምህርቱም ነበረ የነበረው እና ከፈጣሪሽም እንዳትርቂ ያደርግሻል። Because especially KG እያለን መዝሙር ነበር የምንዘምረው። የ Bible የሚያስተምሩሽ ነገር አለ እና የሚያስተማሩንም ደግሞ ሲስተሮች ናቸው፣ ሶራዎች የሚባሉት እና እዛው ግቢ ውስጥ ነው የሚኖሩት። KG እያለን Miss ዘርቱን የምትባል ነበረች እና still አረሳትም። እንደ እናት ነበር በጣም take care የምታረገን እና እሷን አረሳትም። ፓይለት ነበር መሆን የምፈልገው። ከዛ ከፍ ስል ግን dentist መሆን ፈለግኩ። ከ family member አብዛኛው ሁለት ሰው እህቴና አጎቴ ይሰራሉ ጥርስ ክሊኒክ ውስጥ እና እዛ ክረምት ላይ ገብቼ ነው በጣም ፍላጎቱ እንትን ያለብኝ። ከዛ በፊት ያው እንዳልኩሽ ፓይለት ነበር መሆን የምፈልገው ነበር የምለው። አዲስ አበባ የመጣሁት dental medicine ለመማር ነበረ። ተመዝግቤም ነበረ፣ ጀምሬም ነበር የተወሰነ ጊዜ። ከዛ ወደ aviation school እንድገባ ያው የአባቴ ፍላጎት ስለነበረ ወደ aviation school ገባሁኝ። ወደኋላ ስመለስ ያው አቪዬሽኑ ላይ ድሮም እንዳልኩሽ ፓይለት እሆናለሁ ምናምን እል ስለነበረ በአጋጣሚዎች ያው ከአቪዬሽኑ አልወጣሁኝም። ወደ aviation school ገባሁኝ። ተምሬ በ travel and tourism ነው ለ4 ዓመት ስሰራ የነበረው። Aviation school already ትምህርት ቤት ውስጥ ነው የምትጨርሺው፣ ኮሌጅ ውስጥ ነው already shape ተደርገሽ የምትጨርሺው። ወደ ስራ ስትገቢ በጣም committed መሆን አለብሽ። Especially እንዳልኩሽ ስህተት አለመሳሳት፣ ticketing ላይ ስለነበር የምንሰራው ስህተቶችን፣ የ airlines code ኦችን እነሱን በጣም perfect መሆን አለብሽ። Almost ምንም አንድ የምትሳሳችው ስህተት በጣም ብዙ ነገር ስለሚያበላሽ እና perfection አስተምሮኛል ብዬ አስባለሁ። ከአቪዬሽን ስራ በኋላ ወደ ራሴ የገባሁት እዛው በ ticketing ነው። ጀምሬ የነበር የራሴን travel agency። ወደ 2 ዓመት የሰራሁት የራሴን travel agency ነው። ወደ ራሴ ስራ እንድመጣ የሚያደርገኝ aviation school ነው። እዛ ተምሬ ከወጣሁ በኋላ ነው ተቀጥሬ የሰራሁኝ። ከዛ ወደ ራሴ ስራ ገባሁኝ። ልጄን ከወለድኩኝ በኋላ የ newborn የሚያማምሩ outfit ኦች የማስባቸውን ወይ ኦንላይን ላይ የምናያቸውን አላገኝም ነበር። ቱታዎች፣ onesie ዎች፣ normal ልብሶች ናቸው ያሉት እና newborn ላይ ብቻ እንትን ያለ የህፃናት ልብስ ቤት ሱቅ ለመክፈት ነበረ የመጀመሪያ ዓላማዬ። ስራ ስጀምር የምጀምረው የህፃናት ልብስ የ newborn outfit ኦች ነው ብዬ ከዛ ወደ ሱቅ ገባሁኝ ማለት ነው። ልጅ 1 ዓመት ሲሞላት ወደ ስራ ገባሁኝ። ከዛም ልብስ ቤት፣ የህፃናት ልብስ ቤት ተከፈተ። ከዛ አንድ ጓደኛዬ እንደ ልትሰራ ውስጥ ታስብ ነበር የህፃናት ፎቶ ስቱዲዮ እና አልፈለኩትም እና አንቺ ጋር አብሮ ይሄዳል፣ የ newborn outfit ነው የምትሸጪው፣ ካጠገቡ የ newborn photography የሚለው ሀሳብ መጣ። At that time ካሜራ ነክቼ አላውቅም literally እና ምንም ስለ ካሜራ ስለ photography የማውቀው ምንም ነገር የለም እና ትንሽ hesitate አድርጌ ነበረ። ከትንሽ ጊዜ በኋላ እስኪ why not ለምን አልሞክረውም ወደሚለው እንደ ሙከራ የተጀመረ ስራ ነው። ከዛ ወደ ፎቶ ስቱዲዮ ሱቁን ትንሽ even ትንሽ space ነበር የሰጠሁት ለፎቶ ስቱዲዮ። ሱቁን ለሁለት እንትን ብዬ ፎቶ ስቱዲዮ እና የህፃናት ልብስ ቤት አንድ ላይ ሆነ ማለት ነው። ሁለቱ ስራ በጣም የተለያዩ ናቸው። Effort የሚፈልገው የ newborn photography ው ነው እና ይሄኛውን ቁጭ ብዬ እሸጣለሁኝ። At same time በጎን የህፃናት ፎቶ ጀመርኩኝ። በጣም challenge አደረገኝ። Challenge የሚያደርገኝን ነገር ደግሞ በጣም እወዳለሁኝ እና ወዲያው ልብስ ቤቱን ዘግቼ ትክክለኛ ትክክለኛ ስራዬ ነው ብዬ አሰብኩኝ። ስሰራው እየሰራሁት ነው የወደድኩት፣ ማለት እየሰራሁት በጣም ወደድኩት። ሙሉ ለሙሉ time ኤን ለዛ መስጠት ፈለግኩኝ። ልብስ ቤቱን ሙሉ ለሙሉ ዘግቼ ፎቶ ስቱዲዮ ያደረግኩት። የህፃናት ብቻ photographer ለመሆን የወሰንኩበት አንደኛውም ነገር ያው ከልጆች ጋር እንደመዋል የሚያስደስት ነገር የለም እና especially ልጅ ከወለድኩም በኋላ ስለሆነ ስራው የተጀመረው በደንብ ከእነሱ ጋር time ማሳለፍ፣ በየቀኑ አዳዲስ ልጆች ነው የምታገኘው፣ አዳዲስ experience ነው። ዛሬ አንድ ልጅ አንስተሽ ከሰዓት የአንድ ዓመት ልጅ ሊመጣ ይችላል። So ደስ ይላል። ከልጆች ጋር እንደማሳለፍ ደስ የሚል ነገር የለም። ልጆችን በጣም enjoy ያደርጋቸዋለሁ። Especially ከወለድኩ በኋላ ለልጅ ያለኝ ነገር የእውነትም ነው። ከእነሱ ውጭ አሁን መስራትም አልችልም። ከህፃናት ውጭ ትልቅ ሰው ማንሳትም አልችልም። ከእነሱ ጋር ያለኝ attachment more ከትልቅ ሰውን ከመስራት የተሻለ ስለሆነ newborn እሱ ላይ ብቻ ነው specialize ያደረኩት። ስራውን ስጀምር ምንም አይነት የ photography እውቀት አልነበረኝም። እንዳልኩሽ ካሜራ ነክቼ ራሱ አላውቅም ነበር እና photographer ጋር እኔ setup እሰራለሁ፣ background ኦች፣ ልጆቹን take care አደርጋለሁ፣ ጠቀልላለሁ፣ pose እሰጣለሁ። ከዛ የሚያነሱት እነሱ ነበሩ። እስከ ረዥም ጊዜ ድረስ ውስጥ ከግማሽ ስራውን ከጀመርኩት ግማሹን እንደዛ ነው የሄድነው። ከዛም በኋላ ያው photography መማር እና ማወቅ እንዳለብኝ ገባኝ። ከነበሩም አንዳንድ የስራ ቦታ ክፍተቶች ተነስቼ መስራት እንዳለብኝ ነው ያመንኩት። ተነስቼ ካሜራ አንስቼ መስራት ጀመርኩ። ያው አንዳንድ ነገር አብረውኝ ከሚሰሩ ልጆች እያየሁኝ በ experience ነው ፎቶ ማንሳት የጀመርኩት። ከዛ በኋላ ነው ውጭ ወጥቼ የ specialize አድርጌ በ newborn photography ብቻ የተማርኩት። እዛ ስትማሪ ሁሉንም አይደለም። ለምሳሌ አሁን ምግቦችን ብቻ ማንሳት የሚፈልግ photographer ካለ ለ promotion የበርገር የፒዛ ቤት ማስታወቂያዎች እነሱን ብቻ ማንሳት ሌላ አንድ ለብቻውን ራሱ የቻለ ኮርስ ነው። የ newborn ደግሞ ራሱን የቻለ ኮርስ ነው እና የ newborn photography ከ newborn pose፣ ከ newborn wrap፣ ካሜራ ሌንስ ምርጫ፣ ካሜራ setup፣ light አጠቃቀም በጣም ይለያያል። እሱን ለብቻውን specialize አድርጌ newborn photography course ወስጄ መጣሁኝ። ውጭ ሄጄ ተምሬ ስመጣ በጣም ያየሁት እና የቀናሁበት ነገር እንዳልኩሽ ትክክለኛ newborn ነው የሚያነሱት። ከ5 እስከ 12 ቀን ያሉ ልጆች ናቸው የሚያነሱት እና እኛ ጋር በጣም ከባድ ነው። አብዛኛውን የአንድ ወር ልጅ ነው የሚመጣው፣ የ3 ሳምንት ልጅ ነው የሚመጣው። ትንሽ ከፍ ያሉ ነው የሚሆኑት፣ ይነቃሉ በደንብ እና እነሱ ጋር በጣም ተለምዶ normal ነው። አንድ አራስ ተነስታ ወደ ስቱዲዮ በ3 ቀንም በ4 ቀንም መሄድ normal ነው እና እሱ trend ቢለመድ፣ ምክንያቱም ልጆቹም አይደክሙም፣ ተኝተው ነው የሚያልፈው almost አብዛኛውን የምንሰራውን ሰዓት እነሱም አይደክሙም እና ለእኛም ለእነሱም እኛም ያሰብነውን ስራ በትክክል የምንሰራው እንደዛ ሲሆን ነው። ተምሬ ከመጣሁኝ በኋላ እንደ አዲስ ራሴን update ያረኳቸው ነገሮች ብዬ የማስበው technical ነገሮችን በጣም አይቼ ነው የመጣሁት። እዚህ በጣም time እናባክናለን። ረዥም ሰዓት ነው የሚፈጅብን እና በጣም technical ነገሮች ልጅን ቶሎ ለማስተኛት ምን ማድረግ እንዳለብን እና ከ family handle ከማድረግ ጀምሮ technical ነገሮችም time በጣም በአጭር ጊዜ ለመስራት። ምክንያቱም ድሮ ሁለት ስራ ነበር በቀን የምንይዘው፣ maximum ረዥም ሰዓት ነው አንድ ልጅ ላይ የምናሳልፈው። አሁን እስከ አራት ስራ እንሰራለን እዛ ደርሼ ከመጣሁኝ በኋላ። የ newborn ፎቶ ለማንሳት በጣም አሪፍ እድሜ ከ5 እስከ 12 ቀን ያለው ነው። ከዛ በላይ maximum ቢሄድ 3 ሳምንት፣ በጣም ከሄደ አንድ ወር ባይሆን ጥሩ ነው። ከዛ በፊት በጣም ይተኛሉ። ወደ 20 ሰዓት ነው የሚተኙት ከተወለዱ እና አብዛኛውን pose ኦች የምንሰራው ተኝተው ነው፣ በሆዳቸው ተኝተው ጠቅልለን ነው እና እነሱን ለማድረግ እንቅልፍ ሊወስዳቸው ይገባል። ሰውነታቸውን ሲጥሉሽ ነው አንቺ እንደፈለግሽ ማጣጠፍ የምትችይው። ከዛ በላይ ከፍ እያሉ እየነቁ ሲሄዱ ይታገሉሻል ለመጠቅለል ምናምን ስትሞክሪ እና ታግለሽ የምትሰሪውም ነገር አይደለም። ያው እነሱ ላይ ጉዳት ታደርሻለሽ እና ቶሎ እንደተወለዱ ወዲያው በ5 እስከ 12 ቀን ስቱዲዮ ቢመጡ በጣም ቆንጆ እድሜ ነው። እናቶች ልጆቻቸውን ይዘው ሲመጡ ከእነሱ ነው የሚጀምረው customer service ኣችን። ምክንያቱም ወልደው የሚነሱ እናቶች ናቸው። Mood swing ይኖራል፣ የሆርሞን መለዋወጥ አለ። እነሱን መንከባከብ አለብን። ልጆቹን ብቻ አይደለም። ሁለተኛ ማረፍ አለባቸው። ገና ወልደው ተነስተው የ5 ቀን የ6 ቀን ልጅ ይዘው ነው የሚመጡት እና አሁን የእነሱን ቦታ ተክታ የምትሰራ staff ኣችን አለች። ልብስ ከመቀየር፣ ዳይፐር ከመቀየር ጀምሮ ስቱዲያችን ውስጥ ምንም ነገር አያደርጉም እናቶች፣ ቁጭ ብለው ያያሉ። ስናነሳ ሲመጡ ከ outfit ጀምሮ ሁሉን ነገር አዘጋጅተን ነው የምንጠብቃቸው። ለአራሶችም ከእናትና ልጅ አንድ አይነት matching outfit አዘጋጅተን ነው የምንጠብቃቸው። So ምንም ነገር ይዘው መምጣት አይጠበቅባቸው። ሁሉን ነገር accessory ዎችም ልብሶችንም ሁሉንም ነገር እኛ ነን provide የምናደርገው። የምናነሳቸው ልጆች እንዳልኩሽ ከ5 ቀን ጀምሮ እንቀበላለን። በየወሩ የምናነሳው yearly package የሚጠቀም customer ም አለ። አንድ ወር፣ 2 ወር እያለ እስከ አንድ ዓመት የልጁን እያንዳንዱን እድገት በአንድ አልበም አድርገን የየወሩን እስከ 12 ወር ድረስ ያለውን መጠቀም ይችላል። 6 ወር ላይ መተውም cake smash፣ half cake smash፣ half weight one አድርገን እንሰራላቸዋለን። አንድ ዓመትም ይመጣሉ፣ 2 ዓመትም እስከ 3 ከ4 ዓመት ያሉ ልጆች ይመጣሉ። ስራውን ስጀምር ያሰብኩትን አላገኘውም። ምክንያቱም የትኛውም ሀገር ላይ newborn ብለሽ የሚነሱት ከ5 እስከ 12 ቀን ያሉ ልጆች ናቸው እና በዛን ጊዜ ግን ድንገት ሲያልፉ ምንም ስቱዲዮን ሲያዩት ሲገቡ "የ6 ወር ልጅ ታነሳላችሁ?" ጥያቄ ነው የሚጠይቁት እና newborn የማግኘት access አልነበረኝም። የ3 ወር የ4 ወር ልጅ ነበር በጣም ትንሽ የሚባለው የምናነሳው፣ ወይ ደግሞ የልደት 1 ዓመት 2 ዓመት እና newborn ይዞ ከቤት አለመውጣት በጣም እንደ ትልቅ challenge የነበረው እሱ ነው። So ማድረግ የነበረብኝ ምንድን ነው? እቃዎቼን በሙሉ ይዤ ሄጄ ቤት ውስጥ መስራት፣ አራሶች ከቤታቸው ሳያወጡ እዛው የሚነሱበትን እቃዎች ይዘን ሄደን እንሰራላቸው ነበር። ሁለተኛ ደግሞ እቃዎቹን የትኛውንም አሁን ያለኝን እቃዎች ለምሳሌ የትኛውንም እዚህ ሀገር ውስጥ የምታገኘው አይደለም። ያኔ ባለኝ እውቀት፣ ያኔ ባለኝ መረዳት እዚሁ ባለው እቃ ነበር ለመስራት የሞከርኩት እና outfit ም ለማግኘት background ኦችም እቃዎችም ለማግኘት በጣም ከባድ ነበረ። የ newborn props ማግኘት ራሱ እንደ ትልቅ challenge ነበር። ድንገት አሁን የሆነ በርሜል ካገኘው እሱን አስቆርጬ ቀለም አስቀብቼ ሰርቼ አውቃለሁ። እዛ ውስጥ ልጆችን ከትቼ እና ያለውን የሆነ እቃ ስታይ ይሄ እንደዚህ ላድርገው የምትይው ነገር ነው እንጂ specific ለእነሱ ተደርጎ የተሰራ እቃም የለም። ለማሰራትም ስትሄጂ ሰው understand አያደርግሽም። አሁን ባለሙያ ጋር ስትሄጂ 20 ሴንቲ አልጋ ትልቅ አድርገው ይሰሩታል። ይሄ size ኡንም ማስረዳት ምንም በጣም ከባድ ነበረ። እሱ ትልቅ challenge ነበር። ስራውን ስንጀምር ነርስ አልነበረንም። በቅርብ ጊዜ ነው ነርስ ወደ ስቱዲዮችን የገባችው እና እሱን experience ከየት ነው ያገኘሁት? ውጭ ተምሬ ስመጣ እንደ ስታንዳርድ ነው። ፎቶ ስቱዲዮ ለመክፈት ወይ ነርስ መሆን አለብሽ ወይ የነርስ license ያስፈልጋል። እና የእውነትም አንዳንድ አሁን መታመሞች ይኖራሉ። Newborn ሲሆኑ ብዙ ጊዜ ሆድ ቁርጠት ይኖራል ምናምን እና ትንንሽ ነገር ሲሆን እዚህ relief እንዲያገኙ ታደርጋቸዋለች እግራቸውን እንትን በማለት። ከዛ በተረፈ ደግሞ ስራውን ከመጀመራችን በፊት እንደ አንድ ጤና ባለሙያ የምጠይቃቸው ጥያቄዎች አሉ። አንድ ልጅ መጥቶ መጠቅለል ስላለበት ብቻ newborn አንጠቀልልም፣ or የሆነ አይነት pose አንሰጥም። ያለበት የጤና condition፣ እንዴት ነበር አወላለዱ፣ ከተወለደ በኋላ ያተነፋፈስ ችግር፣ ሳምባው ላይ ያሉ ችግሮች አሉ ወይ የሚለውን ነገር ነርሷ ነች መጀመሪያ በደንብ የምጠይቃቸው። ከዛ በኋላ ነው ምን አይነት pose እንደምንሰራ የምንወስነው። Direct light አናረግባቸውም፣ ወደፊታቸው አይደለም። Soft box አለው። Light ኡ ቀጥታ direct light እነሱ ጋር አያርፍም። ምንም ህፃናቶቹን አይን የሚጎዳም ምንም ነገር ስቱዲያችን ውስጥ የለም። ስቱዲያችን ሲመጡ ጫማ ከማውለቅ ጀምሮ ነው ስቱዲዮ ውስጥ ንጽህናውን የምንጠብቀው። ፎቶ ተነስቶ ከወጣ በኋላ የተጠቀመባቸውን outfit ኦች በሙሉ ንጽህናቸውን እንጠብቃለን፣ እናጥባለን፣ እንተኩሳለን። ሌላ ልጅ ለሌላ ልጅ የምናዘጋጀው ከታጠበና ከተተኮሰ በኋላ ነው። ስቱዲዮ ውስጥ ያሉትን outfit ኦች በሙሉ ንጽህናቸውን ጠብቀን ነው የምንይዘው። እሱን እሱን check ታደርጋለች ነርሷ። ሁሉም ነገር ከልጆቹ ጋር የተገናኘ rash ሊያወጣ የሚችልም ነገር እንዳልኩሽ ምንም አይነት ነገር መፈጠር ስለሌለበት እሱን እሱን check የምታደርገው የእሷ ስራ ነው ማለት ነው። ደግሞ የሕክምና ባለሙያም እኛ ጋር አብሮ የመስራት ጥቅሙ እንዳልኩሽ ልጆች ይታመማሉ እና እንዲያውም በቅርቡ አንድ ገጠመኝ ነበረን። ወደ ስቱዲያችን customer ኦች መጥተው ነበር። ልጁ ትንሽ አተነፋፈሱ ልክ አይደለም እያለችን ነበር እና ደጋግመን ስንጠይቃት አይ ጉንፋን ነው፣ ሁለት ሶስት ሆስፒታል ወስጄዋለሁ ጉንፋን ነው እያለችን መስራት አልፈለግንም በጣም እና በጣም insist አደረግን። ተቋረጠ። ልጁን በጣም አመመው እና በጣም ያስል ነበር። Check አስደርጊው፣ ሳምባውን check አስደርጊው ምናምን እያለቻት ትንሽ ጉንፋን ነው ስላሏት እሷም ሄደች ወደ ቤት። I think ከ2 ከ3 ቀን በኋላ ልጁ ሆስፒታል ገብቶ 10 ቀን ምናምን ቆይታ ደወለችልን እና በጣም ነው የምናመሰግነው። ያው የነገራችሁኝ ነገር ነው አንዳንድ sign ኦች ሳይ ቀድሜም ሆስፒታል እንድሄድ የሆንኩት ብላ በጣም ነው ያመሰገነችን እና በጣም ብዙ ጥቅሞች አሉት። ትልቁ ኃላፊነት አንድ ልጅ መጥቶ ፎቶ ተነስቶ ምንም ሳይሆን safety ተጠብቆ ከስቱዲዮ መውጣት አለበት። Safety ነው የመጀመሪያው ነገር። ቆንጆ ፎቶ ከማንሳት በላይ፣ ቆንጆ ስቱዲዮ ከመያዝ በላይ የመጀመሪያው ነገር አንድ ሕፃን ልጅ ገብቶ በሰላም ተነስቶ መውጣት አለበት እና እንደ ትልቅ ኃላፊነት የምወስደው እሱን ነው። እኔ ያው ፎቶ ማንሳት ነው እንጂ መነሳት በጣም ከሚጠሉት ሰዎች መካከል ነኝ። በስልኬም አልነሳም። ጭራሽ ስቱዲዮ ውስጥ ገብቼ ደግሞ መነሳት ግዴታ ካልሆነብኝ በስተቀር ፎቶ መነሳት አልወድም። ግን ልጆች ሲሆኑ ነው ስልኬን ራሱ የማወጣው። Literally እኔ የህፃናት photographer ነኝ የምለው። ምንም ሌላ ነገር አሁን nature ምናምን አይተው ሰው በጣም capture ያደርጋል ስልኩ ላይ፣ የዛ እንትኑ የለኝም። ልጆች ሲሆኑ ነው ወዲያው የምቀየረው። በጣም ከሚያስቁኝ ገጠመኞች ውስጥ የ1 ዓመት ልጅ ነው ስቱዲዮ መጥቶ የተነሳ፣ በጣም ደከመውና ወይ እረፍት ያድርግ ምናምን ስንላቸው አይ ችግር የለውም ቡና ይጠጣል ብለው ታዘዘለት። ከዛ ቡና ጠጥቶ እንደገና ፎቶ ማንሳት ቀጠለ። Photography ለእኔ ስራ እንደ ስራ አይደለም፣ እንደ ቢዝነስ እንደ ስራ ብቻ አይደለም፣ passion ነው። የምታስቢው ነገር ስጋ ለብሶ ማየት ነገር ነው። ይሄን ብሰራ ብዬ አሁን ማታ ያሰብኩትን ጠዋት መጥቼ አድርጌው ልጆቹን አስቀምጬ ሰርቼበት አየዋለሁኝ እና ውስጤ ያለውን የማስበውን ነገር የማንጸባርቅበት ነገር ነው። Photography lifestyle ነው፣ ስራ አይደለም። ገብቼ ወጥቼ ከዛ ማታ አልተኛም። ገብቼ እንደገና ጎግል አደርጋለሁ ምን መስራት እንዳለብኝ እና አዳዲስ ስራዎችን እንዴት ነው update ማድረግ ያለብኝ፣ ራሴን ምን መቀየር አለብኝ የሚለውን ነገር አያለሁኝ። ጠዋት ያው መጀመሪያ ተነስቼ ለልጄ የሚያስፈልጉትን ነገሮች አዘጋጃለሁ። ትምህርት ቤት ስለምትሄድ አዘጋጅቻት ወደ ትምህርት ቤት አብረን እንሄዳለን። አድርሻት ነው ወደ ቢሮ የምገባው። ቢሮ መጀመሪያ እንደገባን reception ላይ schedule ይለጠፍልናል። የስንት ዓመት ልጅ፣ ጾታቸው፣ ሁሉንም ነገር እቃ ለማዘጋጀት እንደገባን ቀድመን ነው የምንገባው። እንደገባን የመጀመሪያ ስራችን የሚሆነው outfit setup፣ background ኦችን እንደ እድሜያቸው እንደ ጾታቸው ማስተካከል ነው የሚሆነው። እሱን እናስተካክላለን። ልጆቹ ሲመጡ እንቀበላቸዋለን። ልጆቹ ከመጡ ጀምሮ እስኪወጡ ድረስ እኛ ጋር ነው የሚሆኑ። Especially newborn ሲሆኑ የምናጠባቸው እኛ ነን። ልብሳቸውን የምንቀይረው፣ ዳይፐር የምንቀይረው አንስተን ጨርሰን ነው ወደ ሁለተኛ ወደ ሶስተኛ ስራ የምንገባው። የቀኑ ላይ እንደዛ ነው። በቀን ሶስት አራት ልጅ እናስተናግዳለን። በየቀኑ አዳዲስ ልጆች አዳዲስ ፊት ነው የምናገኘው። ደስ የሚል time ነው። ደስ የሚል ጊዜ ነው የምናሳልፈው ከእነሱ ጋር። እኛ የልጅነት ጊዜ ፎቶችንን ስናይ በጣም ነው enjoy የምናደርገው። Birthday ሲከበርልን በነጭ ሻማ በዳቦ እና የእኛ ጊዜ የነበረው ፎቶ አሁን ስናያቸው ለልጆቻችን የምናሳያቸው ነገር ነው እና የልጅነት ጊዜ ማስታወሻቸውን በቆንጆ ስቱዲዮ በቆንጆ outfit እንጠብቃቸዋለን። አንስተን ደግሞ በ laminated album ነው የምናስቀምጥላቸው። የዛሬ 20ም 30ም ዓመት ምንም አይሆንም እና ቁጭ ብለሽ ለልጆች የምታሳዪው ነው የሚሆነው። ጥሩ memory ነው capture የሚያደርጉት። የመጀመሪያ እንደመሆኔ ያው መንገዱን የጠረኩት ማለት ይቻላል የ newborn photography። ከዛ በኋላም ብዙ ወደ ስራ እንዲገባም ሰውም እንዲያውቀው ቤተሰቦችም ልጆቻቸውን አራስ ልጅ ይዘው መጥተው ከቤት እንዲወጡ እንዲለመድ እንዲታወቅ ሆኗል እና ቀላል አይደለም። ወደ 2 ዓመት ነው የፈጀብኝ። በዛ መካከል ያው ቤት ለቤትም እየሄድኩኝ እንዳልኩሽ እንደዛ ነው የተለመደው። ከክርስትና በፊት ብዙ ጊዜ በባህላችንም ከቤት አይወጣም ልጅ ተይዞ እና ከ2 ዓመት በኋላ ነው በደንብ ሰው accept ያደረገው። እንደ role model ማየት እና በጣም ማደንቃት photographer አለች አሜሪካ ውስጥ አና ብራንድስ። እንዳልኩሽ አሁን props ማምረት ደረጃ ላይ ደርሳለች እና በጣም ነው ፎቶቿን የምወደው፣ setup ኦቿን፣ የምትጠቀማቸውን እቃዎች እየዞረችም በየሀገሩ ላሉ newborn photographer ኦች training ትሰጣለች እና የኔም role model እንደመሆኗ መጠን ያንን ነው የማስበው። የረዥም ጊዜ እቅዴ ይህ ስራ አድጎ አድጎ finally የሚሄደው ወደ props ማምረት ነው። የህፃናት እቃዎች፣ የ newborn photography props ማምረት። Newborn props አዲስ አበባ ውስጥም የለም። አዳዲስ ስቱዲዮችን መክፈት ለሚፈልጉ ልጆች background ኦችን፣ እያንዳንዱን accessory ዎች መሸጥ ነው የሚሆነው። የአጭር ጊዜ እቅዳችን ደግሞ Little Angels Infant Studio በዱባይ አብሄል አካባቢ ላይ እየከፈትን ነው። እስከ I think January ላይ ስራ እንጀምራለን። የአጭር ጊዜ እቅዳችን international ሁሉም ሰው እንዲያውቀን አሜሪካ ውስጥ ያሉ እነ አና ብራንድ፣ እነ ኬሊ ብራውን፣ የትም ዓለም ላይ የሚታወቁ newborn photographer ኦች እና የምንሰራ ስቱዲዮችን ውስጥ የምናነሳቸው ፎቶዎች እቃዎቹም ፎቶዎቻችንም ስታንዳርዱን የጠበቀ ነው። የትም ሀገር ላይ ሂደን compete ማድረግ የምንችልበት ደረጃ ላይ ነው ያለነው እና በቅርቡ ዱባይ ላይ እንከፍታለን። ባየው ብዬ የምመኘው አንድ የሆነ ቦታ ሳይሆን ዓለምን እየዞርኩኝ ሁሉንም ባይ experience ባረግ ደስ ይለኛል። ከእያንዳንዱ ሀገር ይዘሽ የምትመጪው especially በስራ እቃዎችም ይኖራሉ። አንዳንድ የምታያቸው update የምታደርጊያቸውም ነገሮች አሉና የትም ሀገር ብሄድ የትኛውንም ሀገር ብዞር ከስራዬ ጋር በተገናኘ ነገር ያዝናናኛል የሚቀራረቡ ነገሮች ማየት እና የትኛው ሀገር ላይ ምን አይነት level ላይ ነው ያሉት፣ በ photography ምን አይነት level ላይ ደርሰዋል የሚለውን ነገር በጣም ማየት ደስ ይለኛል። የትም ሀገር ስሄድ እሱን በጣም check አደርጋለሁኝ። በመጀመሪያ ማመስገን የምፈልገው ይህን ስራ ስጀምር የህፃናት ፎቶ ስቱዲዮ ብቻ አያዋጣም፣ ሰርግ ጨምሪበት የተባለ የተጀመረ ስራ ሆኖ አድጎ እዚህ ደረጃ ላይ ደርሶ ለሌሎች ደግሞ በጣም ሞዴል ሆኖ ጭራሽ branch ከሀገራችን ውጭ እስክንከፍት ድረስ የረዳኝን እግዚአብሔርን አመሰግነዋለሁ። ሁለተኛ ደግሞ crew ዎቼን በጣም አመሰግናቸዋለሁ። ሁሉም እንደ ራሱ ነው የሚሰራው። በጣም ትዕግስት የሚፈልግ ስራ ነው። በጣም ረዥም ሰዓት ነው አንድ ልጅ ላይ የምታሳልፊው እና actually ስቱዲዮ ውስጥ ያሉት በሙሉ የልጅ እናት ናቸው አብሮኝ ከኔ ጋር የሚሰሩት እኔንም ጨምሮ። ግን ከዛም ባሻገር ትዕግስት ኖሯቸው ልጆቹ እንደ ልጆቻቸው ተንከባክቧቸው አብሮኝ እስካሁን እዚህ ድረስ የመጡትን crew ዎቼን በጣም ማመስገን እፈልጋለሁ።